ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? እንደምን ከረማችሁልን? ኢንሻአላህ በዛሬው የታሪክ መሰናዷችን ደግሞ አንድ ወጣት ታሪክ ይዘን ቀርበናል። በጣም ደስ የሚልና ትልቅ ትምህርት ያለው ታሪክ ነው። ታሪኩን ከመጀመሪያው እስከ መጨረሻው ካዳመጣችሁ ብዙ ቁም ነገሮች፣ ብዙ ትምህርቶች አሉትና እስከ መጨረሻው ድረስ ያዳምጡት።
አንድ እውቀት ፈላጊ ተማሪና እርሱን የሚያስተምሩት አንድ አሊም ነበሩ። እኒህ አሊም ከዕለታት አንድ ቀን ለዚህ ተማሪና ለጓደኞቹ የሚከተለውን ምክር መከሯቸው። ከሰው ዘንድ ለማኝ ወይንም ከጃይ እንዳትሆኑ። አሊም የሆነ ሰው እስቲ ስጡኝ ብሎ እጁን ወደ ሰው የሚዘረጋ ከሆነ ምንም ኸይር አያገኝም። ለራሱም ለዲኑም ውርደትን ነው የሚከናነበው። ስለዚህ እናንተ ወደ አባቶቻችሁ ሂዱና አባቶቻችሁ የሚሰሩትን ስራ ስሩ ወይንም አግዟቸው። ታዲያ በምትሰሩት ስራ ሁሉ አላህን ፍሩ። እንደዚህ ብለው ሁሉንም ተማሪዎች ወደ የጉዳዮቻቸው አሰናበቷቸው። የወጣት ተማሪ ወደ እናቱ ሄደና አባቴ የሚሰራው ምን አይነት ስራ ነበር ብሎ ጠየቃት። እናቲቱም የአባቱን ስራ ለልጇ ለመናገር በጣም ተቸገረች። የኋላ ኋላ አባት ወደ አኺራ ሄዷል፣ የእርሱ ስራ ለአንተ ምን ያደርግልሃል አለችው። ልጁ ካልነገርሽኝ ብሎ አስጨነቃት። ጥያቄ ሲበዛባት አባትህ ሌባ ነበር አለችው። ልጅየውም ሼኻችን አባታችን የሚሰራውን ስራ እንድንሰራ ነገር ግን አላህን መፍራት እንዳለብን አክለው መክረውናል አላት። እናቲቱም ምን ማለት ነው እየሰረክ ነው እንዲህ አላህን የምትፈራው ስትል የግርምት ጥያቄ ጠየቀችው። እናትና ልጅ በሀሳብ ሳይግባቡ ተለያዩ። ልጁ ግን ወደ አንድ ቦታ ሄዶ የአሰራረቅ ዘዴዎችን ተማረ። በሌብነት ስልቶች ከተካነ በኋላ ትምህርቱንም የሸህየውንም ምክር ተግባራዊ ለማድረግ ወሰነ። የኢሻ ሰላትን ሰግዶ ሰው እስኪተኛ ድረስ አድፍቶ ጠበቀ። ከዛም ከቤቱ ወጣ። በቅድሚያ ወደ አንድ የጎረቤት ቤት ገብቶ ለመስረቅ ነበር ያሰበው። ነገር ግን የሸህየው አላህን ፍሩ ተግሳጽ አስታወሰ። ጎረቤትን ማስቸገር አላህን ከመፍራት አይደለም አለና ይህንን ቤት አልፎ ወደ ሌላው ቤት ተሻገረ። ይህ ቤት ደግሞ የየቲሞች ቤት ነው። ለነፍሱም ይህ ቤት የየቲሞች ቤት ነው፣ አላህ ደግሞ የየቲሞችን ገንዘብ መብላት ሐራም አድርጓል አላት ለነፍሱ። ይሄኛውን ቤት ትቶ ወደ ቀጣዩ ቤት አለፈ። እንዲህ እንዲህ እያለ ወደ አንድ ሀብታም ነጋዴ ቤት ደረሰ። ቤቱ ዘበኛ አልነበረውም። ይህ ሀብታም ብዙ ገንዘብ እንዳለው ሰው ሁሉ ያውቃል። ከአስፈላጊው በላይ ትርፍ ገንዘብ እንዳለው ይታወቃል። እዚህ ቤት ነው መግባት ያለብኝ ብሎ በተመሳሳይ ቁልፍ በሩን ከፍቶ ወደ ውስጥ ገባ። ሰፊ ግቢና ብዙ ክፍሎች ያሉት ቤት ነው። ወደ ዋናው ቤት ገብቶ ካዝናውን ከፍቶ ሲመለከት ወርቅና አልማዝ እንዲሁም ብዙ ገንዘብ አገኘ። ያገኘውን ዕቃ ይዞ ለመውጣት ሲል ሁሉንም መውሰድ የለብኝም፣ ምክንያቱም ሼኻችን አላህን ፍሩ ብለውናልና ምናልባት ይህ ነጋዴ ዘካ ያላወጣን ከሆነ መጀመሪያ ከገንዘቡ ዘካ መውጣት አለብኝ ብሎ አለ። ካዝናው አጠገብ ተቀምጦ ያገኘውን መዝገብ ፋኖስ አብርቶ መመርመር ጀመረ። እንደ አጋጣሚ በሂሳብ ስራ ጎበዝ ነበርና ገንዘቡን ቆጥሮ ዘካውን አሰበ። ሂሳቡን ሲያሰላ ብዙ ሰዓት ወስዶበት ነበርና የሱብሂ ሶላት ደርሷል። አላህን የመፍራት መጀመሪያው ሶላትን መስገድ ነውና በማለት ወደ መታጠቢያ ክፍል ውስጥ በመግባት ውዱእ አደረገ። ለሶላት አዛን አደረገ። የቤቱ ባልተቤት አዛን በቤት ውስጥ ሲሰማ ግራ በተጋባ ስሜትና ድንጋጤ ተነሳ። ሚስቱም ትከተለዋለች። የሚገርም ነገር ነበር የተመለከተው። የገንዘብ ማስቀመጫ ሳጥኑ ወለል ብሎ ተከፍቷል። በአቅራቢያው አንድ ሰው አዛን ይላል። ሚስቱ በአላህ እምላለሁ እየሆነ ያለው ነገር ምንም አልገባኝም አለች። አዛኑን ከጨረሰ በኋላ ሰውየው ወደ ልጁ ቀርቦ ምን አይነት ጉደኛ ነህ? ማነህ አንተ ሌባ? አለው ልጁን። ልጁም ፍርጥም ብሎ መጀመሪያ ሶላት እንስገድና ከዚያ በኋላ እናወራለን ይለዋል። ባልተቤቱም ውዱእ አደረገ። ልጁም ለባልተቤቱ በል ቅደም ቅደምና አሰግደን፣ ኢማምነት ለባልተቤት ነውና አለው። ባልተቤቱም ምናልባት መሳሪያ ይኖረዋል ብሎ ስለፈራ ኢማም ሆኖ አሰገደ። እንዴት እንደሰገደ ግን አላህ ብቻ ነው የሚያውቀው። ሰላት ሰግደው እንደጨረሱ ባልተቤቱም ወደ ልጁ በመዞር ማነህ? ምንድነው እየሰራህ ያለኸው? ጉዳይ ምንድነው? ሲል የጥያቄ ውርጅብኝ አወረደበት። ልጁም ያላወጣውን የዘካ ገንዘብ ሂሳብ እያሰላውልህ ነበር። የ6 ዓመት ዘካ አስቤ ጨርሼልሃለሁ። ይህን የዘካ ሂሳብ ለሚገባቸው ሰዎች እንድሰጣቸው ለብቻው አስቀምጬልሃለሁ አለው። ባልተቤቱም በጣም በመገረም ሌላ ጥያቄ ጠየቀ። ለመሆኑ አንተ እብድ ነህ? ልጁም ይህን ያደረገበትን ምክንያት ከመጀመሪያው ጀምሮ ለባልተቤቱ አጫወተው። ነጋዴውም የልጁን ታሪክ ካዳመጠ በኋላ ሂሳቡ ትክክልና ምንም ያልጎደለ መሆኑን አረጋግጦ ወደ ሚስቱ ሄደ። ለሚስቱም የልጁንም ታሪክ በደንብ አጫወታት፣ በዝርዝር አጫወታት። ይህ ነጋዴ አንዲት ልጃገረድ ልጅ ነበረችውና ወደ ሌባው ተመልሶ እንዲህ አለው፣ ልጄን ብደርህና የሂሳብ ሰራተኛዬና ጸሐፊ ባደርግህ፣ እናትህንም ደግሞ እኔ ጋር ባስቀምጣት፣ እንዲሁም አንተም በተጨማሪ በንግዴ ሽርክና ባደርግህ ደስ ይልሃልን? ብሎ ጠየቀው። ልጁም በሙሉ እሽታ እቀበላለሁ አለ። እንደነጋም ነጋዴው ምስክሮቹን ጠራና ኒካውን አሰረ። የጋብቻ ስነ ስርዓት ተደረገ። የነጋዴው ሴት ልጅና ሌባው ወጣት ተጋቡ። ታሪኩን ሼኽ አሊ ጦንጣዊ ተሰሩፍ በሚለው መጽሐፋቸው ላይ አስታውሰዋል። ከዛ የተወሰደ ነው።
እስላማዊ ትምህርቶችን በጥበባዊ መንገድ እንማማር። ነሕኑ ቲዩብ እስላማዊ ጥበብ። Subscribe አድርጉ።